ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ነሐሴ 7 2017 ዓ.ም ዕለታዊ መረጃዎችና ዘገባዎችን ይዤ መጥቻለሁ። መረጃና ዘገባዎችን ወደ እናንተ እያደረስኩ አብሬያችሁን ቆየው በለጠ ካሳ ነኝ። እናንተም እየተከታተላችሁ አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። አብራችሁን ከቆያችሁ የተለያዩ መረጃዎችን ትሰማላችሁ። ወደ ኢትዮጵያና ኤርትራ ድንበር አዲስ መረጃ አለኝ። እሱን ጨምሮ በኢትዮጵያና በሱዳን ድንበርም እንደዚሁ ተጨማሪ አዲስ መረጃ አለኝ። እነዚህን መረጃዎች የማደርሳችሁ ይሆናል። የተለመዱ የግንባር ዝርዝር መረጃዎች አሉ። እነሱንም የምትከታተሉ ይሆናል። ሀሳብ አስተያየት ቢኖራችሁ ጥቆማ ዜና@gmail.com ላይ አድርሱኝ ባልኩት መሰረት በርካቶቻችሁ በርካታ ሀሳብ አስተያየቶችን አድርሳችሁኛል። በአማራ ክልል ለ2 ዓመታት የተቋረጠውን ትምህርት በተመለከተ ሰሞኑን የፋኖ አመራሮች የጀመሩትን የትምህርት ይጀመር ንቅናቄ በተመለከተና ማህበራዊ ሚዲያ ላይ እያንጸባረቁ ያለውን አቋም በተመለከተ እንደዚሁ በርካቶቻችሁ ሀሳብ አስተያየት አድርሳችሁኛል። በዚህ ጉዳይ ላይ ሁለት ፕሮግራሞችና አስተያየቶችን ማቅረቡን ተከትሎ በአማራ ክልል እንግዲህ 5.2 ሚሊዮን ወይም ደግሞ 5,200,000 ተማሪዎች ገደማ ከትምህርት ገበታ ውጭ ናቸው የሚለውን መረጃ መሰረት በማድረግ የተለያዩ አስተያየቶችን አድርሳችሁኛል። አመሰግናለሁ። በዚህ ጉዳይ ላይ እንግዲህ ከፋኖ በኩል ሁለት አይነት አስተያየቶች ናቸው እየመጡ ያሉ። የተወሰኑ የፋኖ አባላት አንድም ታዳጊ ከትምህርት ገበታ መቅረት የለበትም እያሉ ሲሉ፣ ሌሎቹ ደግሞ የህልውና ትግል ላይ ትምህርት ለማድረግ ለማስተማር የሚያስችል ሁኔታ የለም፣ ጉዳዩ ፈታኝ ነው፣ ከዚህ በፊት ትምህርት የተቋረጠበት መንገድ የተሻሻለ ነገር የለም የሚል መከራከሪያ እያቀረቡ ነው የሚገኙት። በዚህ ጉዳይ እንግዲህ መምህራንም በርካታ አስተያየቶችን አድርሳችሁኛል። በእጅጉ ነው የማመሰግነው። እንዲሁም ደግሞ ሌሎችን አስተያየቶች አድርሳችሁኛል። ሀሳብ አስተያየቶቻችሁን፣ ትዝብቶቻችሁን እያደረሳችሁ ስለሆነ በእጅጉ ነው የማመሰግነው። አሁንም ሀሳብ አስተያየት ቢኖራችሁ ጥቆማ ዜና@gmail.com እንዲሁም ደግሞ በቴሌግራም፣ በዋትሳፕ፣ በሜሴንጀር፣ በትዊተር፣ በቲክቶክ ልታደርሱ ትችላላችሁ። ይህን እያደረጋችሁ ስለሆነ ብዙዎቻችሁ በእጅጉ ነው የማመሰግነው። ከደረሱ ትዝብቶች መካከል በትላንትናው ዕለት አንድ ዘገባ ወደ እናንተ ተላልፎ ነበር። ይህንን ያደመጡ አድማጭ ተመልካች አንድ ትዝብት አድርሰውኛል። ይህም ትዝብት ምንድን ነው? ትላንትና የብልጽግና ባለስልጣናት ወታደራዊ ጄኔራሎች ልጆቻቸውን፣ ቤተሰቦቻቸውን ወደ ውጭ ሀገራት በትምህርት ምክንያት፣ በክረምት እረፍት ጉብኝት ምክንያት እንዲሁም በሕክምና ምክንያት ወደ አውሮፓና ወደ አሜሪካ እያሸሹ ነው የሚለውን ዘገባ ሰምቻለሁ። እኔም የታዘብኩትን ለአድማጭ ተመልካቾች አድርስልኝ በሚል እንደሚከተለው አድርሶኛል። የከፍተኛ ባለስልጣን ሾፌር እንደሆነ የገለጸው አድማጭ ተመልካች የሚከተለውን ትዝብት አድርሷል። አለቃው ከሌሎች ባለስልጣናት ጋር ሲገናኝ ሻይ ቡና ግብዣ ላይ ሲመጡ የሚያወሩትን ጉዳይ ደጋግሞ እንደታዘበ ነው የገለጸው። ይህም አለቃዬ ብልጽግናን ህዝብ አያምነውም፣ ህዝብ አይቀበለውም። መጀመሪያ ለአብይ አህመድ ህዝብ የሰጠው ድጋፍ አሁን ጨርሶ የለም። ይሄ የሆነው ደግሞ በአብይ አህመድ አቅም ማነስ ነው። ተመክሮ የማይሰማ በመሆኑ ሰውየው ሚኒስተሮችን፣ ካቢኔዎችን ከማናገር፣ አማካሪዎቹን ከመስማት ይልቅ ከጀኔራሎች፣ ከደህንነቶች፣ ከኮሚሽነሮች ጋር ግንኙነቱን አጠናክሯል። ይህም ኢህአዴግ ይከተለው ከነበረው የአስተዳደር ዘይቤ ፈጽሞ የተለየ ነው። ኢህአዴግ የሀገሪቱን መከላከያ እጅግ አዳክሞ ወደ አርሶ አደርና ወደ ሰፊው ህዝብ በመምጣት ሁሉንም ህዝብ ካድሪ ማድረግ የቻለበትን የአስተዳደር ዘይቤ ዘርግቶ ነበረ። ከጎኑ ለማሰለፍም ሞክሯል ይላሉ። እንግዲህ በንጽጽር አብይ ደግሞ ሁሉንም ወጣት በተቃራኒው መንገድ ወታደር በማድረግ የወታደር መንግስት ለመሆን እየሞከረ ነው ያለው። የሚተማመንበት ሰራዊት ደግሞ ለራሱ የፖለቲካ ፍላጎት ህዝብ ጋር እንዲጋጭ አድርጎታል። ሰራዊቱ በህዝብ ውስጥ ያለው የተከበረ ቦታ እንዲያጣ ሆኗል። በዚህ ምክንያት እንግዲህ በተደጋጋሚ አብይ አህመድ ፎክሮ የገባባቸውንም ዘመቻዎች በድል ባለመወጣቱ የብልጽግና ካድሬዎች በአብይ አህመድና በብልጽግና ላይ ያላቸው አመኔታ እንግዲህ ሙሉ በሙሉ ተሸርሽሮ አልቋል። በሰራዊቱ ላይም አመኔታ ያለው ካድሬ የለም ይላሉ። ይህን በተደጋጋሚ ያነሳሉ ነው የሚለው። ይህ እንግዲህ የቅርብ አለቃዬ በኢህአዴግ ዘመንም ከፍተኛ ባለስልጣን የነበረ ሰው ስለነበረ ዛሬም በዚህ ቦታ ላይ ያለ ነው፣ አማራጭ ፍለጋ ላይ መሆኑን በደንብ እኔ ከንግግሮቹ ተረድቻለሁ ሲል ይህንን ገልጸዋል። እንግዲህ በባለስልጣናቱ የአብይ አህመድን አስተዳደር ምን እያሉ እርስ በርስ ሲገናኙ እንደሚያነሱት የሚያሳይ ትዝብት ነው። በእጅጉ ነው የማመሰግነው። እንግዲህ ከዛ አልፎ የሀገሪቱን ወጣቶች ወታደሮች አድርጓቸዋል የሚለውን ጉዳይ ያው እንግዲህ የሚታወቅ ጉዳይ ነው። ከፊሉ በአብይ አህመድ ጎን፣ ከፊሉ ደግሞ በሌላ በተቃውሞ ጎን የሀገሪቱ ወጣቶች እንግዲህ በሁለት ጎራ ተከፍለው እየታገሉ ነው የሚገኙት። በትግራይ ውስጥ እንግዲህ በመደበኛም በኢመደበኛም ያለው፣ በአማራ ክልል በመደበኛ በአድማ ብተናና በመከላከያ እንዲሁም ደግሞ በፋኖ በኩል ደግሞ ያለው፣ በኦሮሚያ ክልልም በተመሳሳይ በመደበኛው የመንግስት መዋቅር ውስጥ ያለውና ከመደበኛ የመንግስት ኃይል ጋር የሚዋጋው የኦነግ ሸኔ ሰራዊት፣ በተለያዩ አካባቢዎች ያለውም ሲታይ እንግዲህ አብይ አህመድ ወጣቱን በሁለት ጎራ ከፍሎ የወታደር እንዳደረገው ይሄ ትዝብት ያሳያል። አመሰግናለሁ። ሌላ ሁኔታዎችን በተመለከተ እንደዚሁ ረጅም ጽሁፍ አድርሳችሁኛል። ከ1983 ሁኔታ ጋር አሁን ያለው አሁናዊ ሁኔታ እያነጻጸረ እይታ በቀረበበት ጽሁፍ፣ በተቃራኒው ደግሞ አሁን በትጥቅ የሚንቀሳቀሱ በኢትዮጵያ ያሉ ኃይሎች የፍላጎትና የዓላማ መቀራረብን በተመለከተም እንደዚሁ ግልጽ የሆነ አቋም ለኢትዮጵያ ሕዝብ በፍጥነት ማሳየት ይገባቸዋል፣ ሊነገረውም ይገባል ለኢትዮጵያ ሕዝብ። ይሄ ካልሆነ በድህረ ብልጽግና ሊፈጠር የሚችለውን የኢትዮጵያ ስዕል ለማየትም ለመገመትም ህዝቡ አስቸጋሪ ስለሚሆንበት ከትግላችሁ ጎን ለመሰለፍ ያለውን ቁርጠኝነት ለማወቅ ማረጋገጫ ያስፈልገዋል የሚልም ጽሁፍ አድርሰውኛል። እንግዲህ ቆየት ልምድ ያላቸው ፖለቲከኛ እንደሆኑ ከጽሁፎቻቸው ተረድቻለሁ። ሌላው ዘራፊዎችን እገታ የሚፈጽሙትን በተመለከተ በፋኖ ስም የሚንቀሳቀሱ የመንግስት ሚሊሻ የሆኑ ዝርፊያ የሚፈጽሙትን በማጋለጥ ላይ ሚዲያዎቹ እየሰራችሁ አይደለም የሚል ወቀሳም ቀርቧል። እዚህ ቦታ ድል ሆነ፣ እዚህ ቦታ ተቆጣጠረ ከማለት ባሻገር ይህንን ጦርነት የተሸከመውንና የፋኖንም እየቀለበ ያለው ህዝብ የሚፈጸምበት በደልና ግፍ ማጋለጥ ያስፈልጋል ብለዋል። እንግዲህ በተቻለ መጠን በዚህ ጉዳይ ላይ በሚደርሱ ጥቆማዎች መሰረት ለማጋለጥ እየተሞከረ እንደሆነ ነው እኔም የምረዳው። ሆኖም በቂ አይደለም የሚለውን ግን ወስዳለው። በዚህ በኩል ለመረጃችሁ አመሰግናለሁ። ከዚህ ጋር በተያያዘ ወደ መረጃዎቹ ሲሄድ እንግዲህ በጎንደር ዘራፊዎች ላይ እርምጃ ተወሰደ የሚል መረጃ አግኝቻለሁ። ይሄ እርምጃ የተወሰደው እንግዲህ በጎንደር አዘዞ አየር ማረፊያ አካባቢ ነው። ከ2 ቀናት በፊት እንደምታስታውሱት በጠዳ ጤና ሳይንስ ኮሌጅ መምህር የነበረ በሌሊት በዘራፊዎች ጥቃት ተፈጽሞ ሕይወቱ አልፏል። ጎረቤቱ ልትዘረፍ ስትል ሌላ መምህር እሷን ለማዳን ሲወጣ ነው እንግዲህ በጥይት ተመቶ ሕይወቱ ያለፈው። ይሄ ከሆነ ከ2 ቀናት በኋላ በዚሁ በትላንትናው ሌሊት ወደ አንድ ግለሰብ መኖሪያ ቤት ሲያመሩ የነበሩ ዘራፊዎች አስተማሪ የሆነ እርምጃ ተወስዶባቸዋል ተብሏል። በቀጥታ ወደ አንድ መኖሪያ ቤት ዘውሎ በመግባት የቤቱን ባለቤት ሚስቱን አግተው ይዘው ለመውጣት ይሞክራሉ። ይሄ ሲሆን እንግዲህ ቀድሞ የደፈጣ ጥቃት ለመፈጸም ቦታ ይዞ የነበረው የቤቱ ባለቤት በእነዚህ ዘራፊዎች ላይ የተኩስ ሩምታ በመክፈት ሶስቱን በቁጥጥር ስር ሲያውላቸው ሁለቱ አምልጠውታል ነው የተባለው። እንግዲህ ከተያዙ በኋላ ያው ቅጣት ተፈጽሞባቸዋል። በእርግጥ ወደ ሕግ መቅረብ ነበረባቸው የሚለው ጉዳይ እንዳለ ሆኖ እጃቸው እንዲቆረጥ ከተደረጉ በኋላ ሶስቱ በአካባቢው በአየር ማረፊያ ለሚገኝ የፌዴራል ፖሊስ ካምፕ ተላልፈው ተሰጥተዋል። እጃቸው ተቆርጦ ለማስተማሪያ ሆነዋል። የሚገርመው እነዚህ የተያዙት ዘራፊዎች ሁለቱ የሚሊሻ አባላት ሲሆኑ አንዱ ደግሞ በፊት ፋኖ የነበረ ከፋኖ ወደ መንግስት እጅ ሰጠው ብሎ አሁን የከተማ የማታ ሚሊሻ ሆኖ ሮንድ ወይም ደግሞ ጥበቃ እያገለገለ ያለ ሌላ የሚሊሻ አባል ነው። እነዚህ እንግዲህ ጣቶቻቸውና እጆቻቸው ተቆርጦ ለፌዴራል ፖሊስ ተላልፈው ተሰጥተዋል የሚል መረጃ ነው የወጣው። እንግዲህ ይህንን መቁረጥ እንኳ የሄሞራዊ ሕግን ተግባራዊ ማድረጉ ያው አሁን ባለው ሁኔታ ተገቢ እንኳ ባይሆን ወደ ሕግ ማቅረብና ለማህበረሰቡ አሳልፎ መስጠትና ማጋለጥ ያው ትክክለኛ እርምጃ ነው። ሌላ አካባቢ ያለውም በዚህ መንገድ እንግዲህ ይህንን ተሞክሮ ሊወስደው የሚገባ ጉዳይ ነው። ወደ መረጃዎች ስቀጥል ለጀኔራሉ መጽሐፍ ምርቃት ገንዘብ ድጋፍ እንዲደረግ ነጋዴዎች እየተገደዱ መሆኑን የሚገልጽ መረጃ ነው። በደሴ ከተማ የሚገኙ አንዳንድ ነጋዴዎች ለኢትዮ ፎከስ እንደገለጹት ለጀኔራሉ መጽሐፍ ምርቃት በሚል ድጋፍ እና መጽሐፍ ግዥ እንድታደርጉ በሚል ገንዘብ እንዲያዋጡ ጫና እየተደረገባቸው መሆኑን በብልጽግና ካድሬዎች በኩል ይህንን ተናግረዋል። የፋኖን ትግል የሚተች ነው የተባለው የብርጋዴር ጀኔራል ዘውዱ ሰጣርጌ መጽሐፍ ሊመረቅ እንደሆነ ነው እንግዲህ አያይዘው መረጃውን እያደረሱት። መጽሐፉ የአማራ ሕዝብ ፈተናዎችና የመውጫ ብልሃቶች የሚል ርዕስ እንዳለው ነው የመረጃ ምንጮቹ እየገለጹት። ይህንን መጽሐፍ ለመመረቅ ነው እንግዲህ የገንዘብ ድጋፍ አድርጉ በሚል ካድሬዎቹ በነጋዴዎቹ ላይ ጫና እያሳረፉ የሚገኘው ተብሏል። የብርጋዴር ጀነራል ዘውዱ እንግዲህ ይህንን መጽሐፍ ፋኖ የያዘውን ትግል የሚኮንን ይዘት ያለው መጽሐፍ በነሐሴ 10 ቀን 2017 በደሴ ከተማ ሉሲ ሆቴል ለማስመረቅ ጥሪ ወረቀቶችን መበተናቸውን የመረጃ ምንጮቹ ገልጸዋል። በጥሪ ወረቀቱ ላይ እንግዲህ ተጋባዦች ላይ የተላለፈው ጥሪ ይህንን ያሳያል። ብርጋዴር ጀነራል ዘውዱ ሰጣርጌ በመከላከያ የ801ኛ ኮር አዛዥ ሲሆኑ የትውልድ ቦታቸው ደግሞ በዚሁ በደቡብ ወሎ ምዕራብ ወረዳዎች አማራ ሳይንት ቀጠና እንደሆነ የመረጃ ምንጮቹ ገልጸው ከደሴ በስተምዕራብ እስከ አባይ ሸለቆ እንዲሁም ደግሞ ደቡብ ምዕራብ አቅጣጫ እስከ ጀማ ወንዝ እንዲሁም ደግሞ ወደ ሰሜን ወሎ ጋሸና ጨጮ ድረስ የተሰማራውን የ801ኛ ኮርን እየመሩ በአካባቢው እንግዲህ በፋኖ ጋር ከሚደረገው ትግል ባሻገር በንጹሐን ላይ ለደረሱ ግፍና ሰቆቃዎች በተለይ በአማራ ሳይንት በከላላ እና አካባቢው የተፈጸሙ የድሮን ጥቃቶች እንግዲህ በቀጥታ ትዕዛዞችን በመስጠት ጭምር እንግዲህ ይህንን እያደረጉ የአካባቢው ተወላጅ ጄኔራል ናቸው። ይሄ ነው የወጣው መረጃ። ሌላው መረጃችን ወደ ራያ ቆቦ የሚወስደን ነው። በራያ ቆቦ ወረዳ ዛሬ ንጋት አካባቢ ጀምሮ እስከ ረፋድ ድረስ ውጊያ ሲደረግ ነበር ተብሏል። ውጊያው ከንጋት ጀምሮ ሮቢት ከተማና ዙሪያው ነበር የተደረገው። በዙ 23 በሞርተር በዲሽቃ የታገዘ ውጊያ ነበር የተደረገው። ለሰዓታት የቆየው ውጊያ የደረሰው ጉዳት አልታወቀም ተብሏል። በዚሁ ራያ ቆቦ ወደ ወርቄ ቀበሌ ሲያቀኑ የነበሩ በርካታ የሚሊሻ አባላት በተሽከርካሪ ላይ በተፈጸመ ድንገተኛ ጥቃት ሁሉም ጉዳት ደርሶባቸዋል። የተረፈ የለም። ሾፌሩን ጨምሮ ተሽከርካሪ ላይ የነበሩት ሚሊሻዎች አልቀዋል ሲሉ የዓይን እማኞች ይህንን ገልጸዋል። ይህንን ተከትሎ ጎብዬ ድረስ ትላንትና ረፋድ ውጊያ ነበረ። ከጮቢበር አካባቢ ከሚገኝ ወታደራዊ ካምፕ ወደዚህ አካባቢ የመንግስት ኃይል ተጨማሪ ኃይል በማጓጓዝ እንደዚሁ ሮቢት ድረስ ውጊያ ሲደረግ ነበር ከጎብዬ እስከ ሮቢት ሲሉ ይህንን ገልጸዋል። የሚሊሻ አባላቱ ቁጥራቸው በውል አልታወቀም፣ ግን ሾፌሩን ጨምሮ አንድ ተሽከርካሪ ላይ የነበሩ በርካታ የሚሊሻ አባላት ሁሉም አልቀዋል ነው የተባለው። ሰሜን ወሎ እንደዚሁ ዛሬ በሌሊት በተፈጸመ ጥቃት የፖሊስ አዛዥ ጨምሮ በርካታ የሚሊሻና የመከላከያ አባላት ሞትና ቆስለኛ ሆነዋል። በሰሜን ወሎ ጋዞ ወረዳ ስታይሽ ከተማ ፋኖ ሌሊቱን ወደ ከተማ ዘልቆ በመግባት በፖሊስ ጣቢያና በካምፕ ላይ በተፈጸመ ጥቃት የወረዳውን የፖሊስ አዛዥ ኢንስፔክተርን ጨምሮ ከ25 በላይ የመንግስት ወታደሮች፣ ሚሊሻ፣ አድማ ብተናና የፖሊስ አባላት ሙትና ቆስለኛ ሆነዋል። ጥቃቱ የተፈጸመው ከሌሊቱ 7 ሰዓት እስከ 11 ሰዓት ለ4 ሰዓታት በቆየ የከተማ ውስጥ ጥቃት መሆኑን የገለጹት የመረጃ ምንጮቹ ይህንን ተከትሎ የነፍስ ወከፍ መሳሪያዎችና ተተኳሾች እንደዚሁ በፋኖ እጅ ገብተዋል ነው ያሉት። ከዚህ ውስጥ እንግዲህ 15 የሚደርሱት የመከላከያ አባላት ናቸው ጉዳት የደረሰባቸው። በፋኖ በኩል ሁለት ቀላል የአካል ጉዳት ብቻ ነው እየደረሰው ሲሉ ነው የገለጹት። ሰሞኑን በተመሳሳይ በዚሁ ኩል መስክም እንደዚሁ ከተማ ውስጥ በተፈጸመ ጥቃት ተመሳሳይ ጉዳት መድረሱ ይታወቃል። ወደ ጎንደር ዙሪያ የሚወስደን መረጃ ሳስከትል ጎንደር ዙሪያ ምንዝሮ ተብሎ በሚጠራ አካባቢ ትላንትና መሻሹን በተፈጸመ የደፈጣ ጥቃት ሰብአዊና ወታደራዊ ጉዳት ደርሷል። የደረሰው ወታደራዊ ኪሳራ በዝርዝር አልታወቀም። ከጎንደር አዘዞ ወታደራዊ ካምፕ ወደ ማክሰኝት እንቅስቃሴ ላይ በነበሩ ወታደሮች ላይ ነው ድንገተኛ ጥቃት እየተፈጸመው። በተመሳሳይ ትላንትና ውጊያ ሲደረግባቸው በነበሩ አካባቢዎች መካከል ጃዊ ፈንድቃ አመሻሹን ጭምር ውጊያ ሲደረግ ማምሸቱን የመረጃ ምንጮች ገልጸዋል። ጃዊ ፈንድቃ በትላንትናው ዕለት እንግዲህ ከጃዊ በቅርብ ርቀት በሚገኙ ቦታዎች በሶስት አቅጣጫ ውጊያ ሲደረግ ነበር። ከወርቅ ሜዳ ወደ ፋርጥ፣ ከመንደር 26 ወደ ሲሚዳ፣ ከጃዊ ወደ አቻሬ የመንግስት ኃይል መንቀሳቀሱና ፋኖን ከበባ ውስጥ ለማስገባት ጥቃት መክፈቱን ተከትሎ በሌላ አቅጣጫ ፋኖ ወደ ወረዳው ዋና ከተማ ጃዊ ከተማ እንደዚሁ ሌላ አቅጣጫውን የቀየረ ጥቃት መክፈቱና ከተማውን ከበባ ውስጥ በማድረግ በከተማው ዙሪያና በከተማው አቅራቢያ ለሰዓታት የቆየ ውጊያ ሲደረግ አምሽቷል። ይህንን በተመለከተ እንግዲህ ከፍተኛ ሰብአዊ፣ ቁሳዊ ጉዳት መድረሱንም የወጡ መረጃዎች ያሳያሉ። በፋኖ በዚህ ውጊያ ጫናና የውጊያ አቅጣጫ በማስቀየር የውጊያ ኃይል ማዛባቱንና ሌላ አካባቢ ጫና ውስጥ የነበረውን የፋኖ ኃይል እንደዚሁ ከጫና እንዲወጣ ማድረጉንም ነው መረጃዎች የገለጹት። ይህንን በተመለከተ ትላንትና በጎጃም ቀጠና በነበሩ ውጊያዎች የደረሰውን ጉዳት በተመለከተ የፋኖ የመረጃ ምንጮች ይህንን አህዛዊ መረጃ ይፋ አድርገዋል። ፋኖ ነው የመረጃ ምንጩ። በሶስት ቦታዎች በተደረጉ ውጊያዎች የመጀመሪያው እንግዲህ በአባይ ሸለቆ ቀጠና መርጦ ለማርያም ወደ ሰኞ ገበያ አካባቢ በነበረው ውጊያ ከ48 በላይ መንግስት ኃይል ሞት፣ 18 ቁስለኛ መሆኑን እንዲሁም ደግሞ ደብረ ማርቆስ ዙሪያ የቦቅላ መገንጠያ ተብሎ የሚጠራው አካባቢ በፈንጅ በተፈጸመ ጥቃት ከ31 በላይ መንግስት ኃይል ሞት እንዲሁም ደግሞ 14 ቁስለኛ፣ ጃዊ በነበረው ውጊያም እንደዚሁ ከ24 በላይ ሞት 11 ቁስለኛ መሆኑን የፋኖ የመረጃ ምንጮች ይህንን ገልጸዋል። ይህንን መረጃ ይፋ ሲያደርጉ ፋኖ በፋኖ ላይ እና በንጹሐን ላይ የደረሰው ጉዳት ግን በዚህ ሪፖርት አልተካተተም። ሌላው እንደዚሁ ወደ ደቡብ ወሎ የሚወስድን መረጃ ሳስከትል ሐይቅ ሸሙሳ ተራራ ወታደራዊ ካምፕ ዙሪያ ተኩስ ነበረ። ለ30 ደቂቃ የቆየ ተኩስ ተብሏል።
ተኩሱ ምን እንደሆነ የታወቀ ነገር የለም። የመረጃ ምንጮቹ ግን ሁለት ግምቶችን አስቀምጠዋል። አንደኛው በካምፑ አካባቢ የሚገኙ የመንግስት ወታደሮች እርስ በርስ መታኮሳቸው ምክንያት ሊሆን ይችላል። ምክንያቱም የሚሊሻ አድማ ብተናና የመከላከያ አባላት በስምሪት ላይ በተደጋጋሚ የሚያቀርቧቸው ቅሬታዎች አሉ። ሌላው ደግሞ ሰሞኑ እንደዚሁ በተለያዩ ቦታዎች ውጊያ አበላሽታችኋል የተባሉ ወታደሮች ላይ እርምጃ ስለመወሰዱም የሚገልጹ አሉ። እንግዲህ በዚህ መንገድ ነው ተኩስ የነበረው ሲሉ ነው የአስተያየታቸውን እየሰጡት። ከዚህ ጋር በተያያዘ በአማራ ክልል ተሰማርቶ የሚገኘው መከላከያ ከሚሊሻና ከአድማ ብተና ላይ ከአድማ ብተና ፈቃደኛ የሆኑትን ከሚሊሻ ውስጥ ደግሞ እንደዚሁ ወደ መከላከያ ለመግባት ፈቃደኛ ይሆናሉ የተባሉትን ወደ መከላከያ ለማስገባት በዚሁ በስምሪት ቀጠና ውስጥ ለማስገባትና ለማካተት አዲስ መመሪያ ተላልፏል ነው የተባለው። እንግዲህ የሚሊሻ አባላቱ ወደ ወታደራዊ ማሰልጠኛ ጣቢያዎች ሳይገቡ ባሉበት ቀጠና ካለ የመከላከያ ኃይል ጋር በክፍለ ጦር ውስጥ እንዲካተቱና በመከላከያ ስም ዝርዝር ውስጥ እንዲገቡ የሚያደርግ መመሪያ ተሰራጭቷል ነው የተባለው። ወደ ተግባራዊነቱን በተመለከተ እንግዲህ ወደፊት የሚታይ ነው የሚሆነው። ይህንን መረጃ ያደረሱ የመረጃ ምንጭ በተደጋጋሚ እንግዲህ ሰራዊቱ በውጊያ እና በግንባር ያው እየደረሰበት ያለውን ጉዳት ተከትሎ ከሚሊሻ ኃይሉ ወደ መከላከያ ኃይል ለማዞር እንቅስቃሴ እየተደረገ ነው ብለዋል። በዚህ በኩል ይሄ ሁኔታ ይፈቅዳል ወይ? መከላከያ በራሱ ያላሰለጠናቸውን ወታደሮች መከላከያ ኦርኔል ውስጥ ማስገባት ይችላል ወይ የሚለው ጉዳይ እንግዲህ ባልተለመደ መንገድ ይሄ እንዲሆን ተብሏል ነው የሚሉት አንድ የመረጃ ምንጭ የቀድሞ የሰራዊት አባል እየነበሩ። ሌላው መረጃችን ወደ ኢትዮጵያና ኤርትራ ድንበር አካባቢ የሚወስደን ነው። በኢትዮጵያና በኤርትራ ድንበር አካባቢ ያለውን የአጠቃላይ እንቅስቃሴ እና የፈጠረውን ስጋት በተመለከተ ከትግራይ የሆኑ የፖለቲከኞችና ወታደራዊ አዛዦች የፌዴራል መንግስቱ ወደዚህ ቀጠና ኃይል እንዲያስጠጋና ድንበሩን እንዲቆጣጠር ጥያቄ አቅርበዋል ነው የተባለው። ለአብይ አህመድ አቅርበውታል የተባለው ጥያቄ በጥያቄው እንግዲህ የጽምዶ በትግራይና በኤርትራ ድንበር ብቻ ሳይሆን አዲስ አበባ ውስጥም ግንኙነቱ አድጓል፣ አዲስ አበባ ውስጥም ግንኙነቱ ጀምሯል መባሉን በተመለከተ ይህንን መረጃ አድርገው ነው ይህን ጥያቄ ያቀረቡት የሚሉት የመረጃ ምንጮቹ። ይህን ጥያቄ ካቀረቡት የትግራይ ፖለቲከኞች እና የጀነራሎች መካከል የጀነራል ጻድቃን ገብረትንሳኤ እና ጌታቸው ረዳ፣ ፖለቲከኛ ጌታቸው ረዳ ይገኙበታል ተብሏል። የተሰጠው ምላሽ ምን እንደሆነ አላወቅንም የሚሉት የመረጃ ምንጮቹ ይህንን ሁኔታ በተመለከተ ለአፈጻጸምና ለትግበራ የሚሆን ግብረ ኃይል መቋቋም አለበት የሚል አቅጣጫ መሰጠቱን ግን ሰምተናል። በሚቋቋመው ግብረ ኃይል ላይ እነማን እንደሚካተቱ ግን የታወቀ ነገር የለም። ምናልባት ጌታቸው ረዳና ጀነራል ጻድቃን ይህንን ሀሳብ ያመጡት አብረው ሊካተቱ ይችላሉ ተብሏል። ግብረ ኃይሉ መሬት ላይ ካለው እንግዲህ የኢትዮጵያ መከላከያ ሰራዊት አሁን ወደ ኢትዮጵያና ኤርትራ ድንበር ትግራይ ውስጥ ያለውን ሁኔታ አልፎ የሚገባበትን ሁኔታ በተመለከተና ከዚህ ጎን ለጎን ደግሞ ዲፕሎማሲ ስራዎችንም ጨምሮ የሚሰራ ግብረ ኃይል ነው ይቋቋማል ሲሉ ይህንን የገለጹት። እንግዲህ በዚህ ግብረ ኃይል ላይ የሚቋቋሙት እነማን እንደሆኑ በግልጽ አልታወቀም። ሆኖም ግን ይህንን እቅድ ጥያቄ ያቀረቡት አይቀርም ሊካተቱ ይችላሉ አይቀሩም ሲሉ ነው እንግዲህ አስተያየትም እየሰጡት። ይህን ሀሳብ የቀረበው ጽምዶ የተባለው ጥምረት ከትግራይ እና ኤርትራ ድንበር አልፎ አዲስ አበባ ውስጥም ተጀምሯል የሚል መረጃዎች ከተገኙ በኋላ ነው ወደዚህ ጥያቄ የቀረበው ነው የሚሉት። እንግዲህ ይሄ ጽምዶ የሚለው ለአብይ አህመድ መንግስት ከፍተኛ ስጋት ሲፈጥር በምስራቅ አፍሪካም ጉልህ የሆነ የኃይል፣ የፖለቲካ፣ ወታደራዊና ዲፕሎማሲያዊ የአሰላለፍ ለውጥ ይዞ እየመጣ ያለ የቀድሞ የህወሓት እና የኤርትራ ወይም ደግሞ የሻዕቢያና የህወሓት ግንኙነት ወደ 1980ዎቹ መጀመሪያ አካባቢ ደርግን በትጥቅ ትግል የጣሉበትን መንገድ መልሶ የሚያመጣ እንደሆነ ነው እንግዲህ በርካታ የፖለቲካ ተንታኞች የሚናገሩት። ይሄ ጉዳይ ከፍተኛ ስጋት ፈጥሯል ብለዋል። እንግዲህ አሁን ይሄ ጉዳይ ይተገበራል ወይ? ትግራይ ውስጥ የኢትዮጵያ መከላከያ ሰራዊት አሁን ለመግባት ይችላል ወይ? ትግራይን አልፎ በኢትዮጵያና በኤርትራ ድንበር አካባቢ ለመስፈር የኢትዮጵያ መከላከያ ሰራዊት ይችላል ወይ የሚለው ጉዳይ እንግዲህ በተጠየቅ የሚቆይና አብሮ ወደፊት የሚታይ ነው። ለማንኛውም ግን ይሄ ጉዳይ መነሳቱን መረጃ ምንጮች ገልጸዋል። ሌላው መረጃ ኢትዮጵያና ሱዳን ድንበር አካባቢ የተገኘ መረጃ ነው። ሰሞኑ እንግዲህ በኢትዮጵያና ሱዳን ድንበር አካባቢ የሱዳን ሰራዊት ባልተለመደ ሁኔታ በርካታ ካምፖችን አቃጥሏል። በርካታ ሰዎችን አግቶ ወስዷል። እንዲሁም ደግሞ ወረራም ፈጽሟል። ያው ወረራው የተለመደ ነው። የካምፖችን ማቃጠል ግን ያልተለመደ ነው። በተለይ በዚህ በእርሻ ወቅት ያልተለመደ ነው። ላለፉት 2 ዓመታት የሱዳን ጦር በሀገር ውስጥ በነበረው ጦርነት ምክንያት ወደ መሀል ሀገር ሄዶ የነበረ ቢሆንም አሁን ሰሞኑን ግን ባልተለመደ ሁኔታ አዲስ ይህንን ካምፕ የማቃጠል ስራ ነው ይዘውት የሚገኙት። በዚህም እስካሁን ድረስ ከቋራ እስከ ሁመራ ባሉት ቀጠናዎች 34 የእርሻ ካምፖች ተቃጥለዋል። 10ሩ በሁመራ በቃብቲያ ሁመራ ወረዳ፣ 4 በምዕራብ አርማጭሆ ወረዳ እንዲሁም ደግሞ ቀሪው ደግሞ በመተማ ወረዳዎች ነው። ከዚህ ውስጥ እንግዲህ እስካሁን 15 ሰዎች በሱዳን ሰራዊት ተገድለዋል። 4 የሚሆኑት አስከሬናቸው እስካሁን ድረስ አልተመለሰም። ታፍነው የተወሰዱ ሰዎችም ቁጥራቸው አሁን ከ17 ደርሷል። ከ214 በላይ የቀንድ ከብቶች በሱዳን ሰራዊት ተነድተው እንደዚሁ እስካሁን ድረስ አልተመለሱም። ብዙዎቹ ተሽጠዋል፣ ታርደው ተበልተዋል። 13 የእርሻ ትራክተሮች እንደዚሁ በሱዳን ጦር ሰሞኑን ተወስደዋል። በዚህ በድንበር አካባቢ ይሄ ባለበት ሁኔታ ሰሞኑን ደግሞ በሱዳን ሸረሪና የሚገኘው ካምፕ ውስጥ ያሉ የህወሓት ታጣቂዎች ወደ በረከት ቀበሌ በቃፍታ ሁመራ ወረዳ በመሻገር የእርሻ ባለሀብቶችንና እንዲሁም ደግሞ የጉልበት ሰራተኞችን አግተው ወስደው ነበረ። እነዚህ አግተው ከወሰዷቸው መካከል እንግዲህ ባለሀብቶቹና ሁለት የጉልበት ሰራተኞች መለቀቃቸውን ነው መረጃዎቹ የሚጠቁሙት። ባለሀብቶቹና የጉልበት ሰራተኞቹ ከሳምሬ አርሚ 70 ከሸረሪና ለቋቸዋል፣ ትጥቃቸውን ግን አስቀርቷል ነው ያሉት። ይሄ የሆነው ደግሞ ይላሉ የመረጃ ምንጮቹ መከላከያ አዛዦች ለሳምሬ ለአርሚ 70 አዛዦች ደውለው ሰዎቹን በአስቸኳይ እንዲለቋቸው ከጠየቁ በኋላ ነው ከ4 ቀናት እገታ በኋላ የለቀቋቸው ሲሉ ነው እየገለጹት። እንግዲህ የመከላከያ አዛዦች በአካባቢ ያሉት ደውለው የታገቱን ሰዎች እንዲለቁ ከጠየቁ በኋላ ተለቀዋል ብለዋል። ወደ ሸዋ እንደዚሁ ተጨማሪ መረጃ አለ። በዚህ መረጃ ላይ እንግዲህ የፋኖን ምላሽም ይዤበታለሁ። ሰሜን ሸዋ በአንድ ወር ውስጥ ብቻ ባለፈው ሐምሌ ወር ውስጥ ብቻ ከ3200 በላይ የፋኖ ታጣቂዎች እጅ ሰጥተዋል የሚል ዘገባ በዞኑ በኩል እየተሰራጨ ነው የሚገኘው። ይህንን በተመለከተ የጠየኩት የፋኖ መሪ ይሄ ጉዳይ እንግዲህ በተደጋጋሚ ምላሽ ሰጥተንበታል ነው የሚለው። ይሄ ወደ ማህበረሰቡ ተቀላቅለዋል የሚለው ዘገባ በሬ ወለደ የሆነ የውሸት ፕሮፓጋንዳ ነው። የግልና የመንግስት መሳሪያ የታጠቁ አርሶ አደሮችን በመሰብሰብ በሚዲያ የተሰራ ዘገባ እና የተሰራ ፕሮፓጋንዳ ነው ሲል ነው የፋኖ መሪው ይህንን የገለጸው። ከመከላከያ መጋዘን ጭምር ለዚህ ጉዳይ ተብሎ አዳዲስ መሳሪያዎች ወጥተው የሚዲያ ፕሮፓጋንዳ ተሰርቶባቸዋል። በዚህ በኩል እንግዲህ ያለው ጉዳይ ይሄ ነው። ከኛ ሰራዊት እጅ የሚሰጥ ኃይል የለም። ይሄም እንግዲህ በአንድ ዞን ይህን ያክል ሰራዊት ፋኖ እጅ ሰጠ ካሉ በአንድ ወር ብቻ በአጠቃላይ ምን ያክል የፋኖ ሰራዊት አለ በትነነዋል ያለው አለቃቸው ፊልድ ማርሻል ብርሃኑ ጁላስ እሱስ ማነጻጸሪያ ሆኖ አይቀርብም ወይ? ትላንት የሚናገሩትን ዛሬ የማይደግሙ ወታደራዊና የፖለቲካዊ የፕሮፓጋንዳ ሰዎች ናቸው የገጠሙን። ይህንን ላረጋግጥላችሁ የምወደው ከኛ ሰራዊት አንድም ለብልጽግና እጁን የሰጠ የለም ሲል ነው ይህንን የገለጸው። ሌላው ወደ አለማጣ ከተማ የሚወስድ መረጃ ላስከትል። አለማጣ ከተማ አቅራቢያ ሀውጃኖ ሁለተኛ ደረጃ ትምህርት ቤት አካባቢ ጥበቃዎችን ጨምሮ በአካባቢ የነበሩ ሰዎች በህወሓት ታጣቂዎች ድብደባ ተፈጽሞባቸው ሞባይልና እንደዚሁ ገንዘብ ተዘርፈዋል የሚል መረጃ ነው የወጣው። በትላንትናው ዕለት እንግዲህ በአካባቢው የሚገኘው ቤተክርስቲያን አቡነ አረጋዊ መዘረፉን እንደዚሁ መረጃዎች ጠቁሞ ነበር። ዛሬ ደግሞ እንደዚሁ ታጣቂዎች በአካባቢው ነዋሪዎች ላይ ዝርፊያና ድብደባ ፈጽመዋል ነው የተባለው። ሌላው ማህበራዊ ጉዳይ የተመለከተ ትምህርት ሚኒስቴር ሁለት ጉዳዮችን እንደዚሁ ይፋ አድርጓል። አንደኛው ትምህርት ሚኒስቴር አሁን በኋላ የዲግሪ የምስክር ወረቀት የሚሰጠው ወይም ደግሞ የሚዘጋጀውና የሚታተመው የመውጫ ፈተናውን ላለፉ ብቻ ነው። የምስክር ወረቀቱ የሚታተመው ደግሞ በአንድ ማዕከል ብቻ ይሆናል። የትምህርት ተቋማቱ የህትመት ላይ እንዲካተቱላቸው የሚፈልጓቸውን አርማዎች፣ ይዘቶች መላክ ይችላሉ እስከ ነሐሴ 8 ድረስ ሲል ይህንን ጥሪ አቅርቧል። በተመሳሳይ ትምህርት ሚኒስቴር የዩኒቨርሲቲዎች የሚሰጡትን የክብር ዶክትሬት በተመለከተ አዲስ መመሪያ ማዘጋጀቱንም ነው ለማወቅ የተቻለው። የክብር ዶክትሬት የሚሰጠው በፖለቲካ ሹመት ላይ ላሉ ሰዎች አይደለም። ስለዚህ ይህንን የሚከለክል መመሪያ ትምህርት ሚኒስቴር ይፋ እያደረገ መሆኑን ነው መረጃዎች የሚጠቁሙት።
ወደ ሌላው መረጃችን ስናልፍ የአባይ ፖለቲካን ነው የማስከትለው። የአባይ ፖለቲካን በተመለከተ እንግዲህ ሰሞኑን ግብፅ እየተራወጠች ነው የምትገኘው። የአባይ ግድብ ይመረቅ፣ የአባይ ግድብ ወይም ደግሞ የህዳሴ ግድብ ይመረቃል መባሉን ተከትሎ ግብፅ ይህንን ጫና ውስጥ ለመክተትና ኢትዮጵያ ከመመረቁ በፊት አስገዳጅ የሶስትዮሽ ስምምነት እንድትፈራረም የአባይ ተፋሰስ ሀገራትን ባለቤቶችን ጨምሮ ዓለም አቀፍ ዲፕሎማሲ ዘመቻ ጀምራለች ግብፅ። በትላንትናው ዕለት የኡጋንዳው ፕሬዚዳንት ዮሪ ሙሴቬኒ ካይሮ ከግብፁ ፕሬዚዳንት አልሲሲ ጋር ተገናኝተዋል። በአባይ ጉዳይ ላይ እንግዲህ ግብፅ የውሃ መብቷን አሳልፋ አትሰጥም ሲሉ አልሲሲ ገልጸዋል። የግብፅ መሪው እንግዲህ ከዩጋንዳው መሪ ጋር በካይሮ በተነጋገሩበት ወቅት አልሲሲ ሌሎች ሀገራት ልማትን እንቀበላለን፣ ሆኖም ግን ግብፅ ከሚደርሰው ውሃ መጠን አንድ ቅንጣት መቀነስ የለበትም፣ ይህም እንግዲህ የቅኝ ግዛት ውልን እናስከብራለን የሚል አቋም ማንጸባረቃቸውን ነው ዘገባዎች የሚያሳዩት። ፕሬዚዳንት ዮዌሪ ሙሴቬኒ ደግሞ የውሃ ስምምነት ታሪክ ተውትና ሁሉንም ሀገራት ተጠቃሚ የሚያደርግ ስራ ላይ ይሰራ ሲሉ እንደዚሁ በዚህ ጉዳይ ላይ አቋማቸውን አንጸባርቀዋል። ግብፅ እንግዲህ በአንድ ሳምንት ሁለቱንም የዩጋንዳ መሪዎች አንዱን ካይሮ አንዱን ደግሞ ኡጋንዳ መታ ነው ያገኘቻቸው። አንደኛው እንግዲህ ወደ የግብፅ የውጭ ጉዳይ ሚኒስተር ወደዚህ ወደ ኡጋንዳ በመጥተው በተመለሱ በሶስተኛው ቀን ነው የፕሬዚዳንት ዮዌሪ ሙሴቬኒ ወደ ካይሮ አቅንተው ይህንን እየተነጋገሩ ያሉት። ሰሞኑን ግብፅ ከፍተኛ እንቅስቃሴ እያደረገች ነው የምትገኘው። ከዚህ ጋር በተያያዘ እንደዚሁ የደቡብ ሱዳንን የሱዳንንም የውጭ ጉዳይ የጠቅላይ ሚኒስትር ሰሞኑን አናግራለች። በአባይ ጉዳይ የጋራ አቋም ለመያዝ ነው። እንግዲህ ያው ኡጋንዳ የአባይ ምንጭ ከሆኑት ሀገራት መካከል አንዷ ነች። ያው ኢትዮጵያና ኡጋንዳ ናቸው የአባይ ምንጭ። ኢትዮጵያ የጥቁር አባይ መነሻ ስትሆን ኡጋንዳ ደግሞ የነጭ አባይ መነሻ ነች። በተለይ ከዚህ እንግዲህ የሚሄደውን ውሃ ለመቆጣጠር ኡጋንዳ ውስጥም በተለያየ መንገድ ግብጾቹ ጫና እየፈጠሩ ነው የሚገኙት። ለማንኛውም ግብጽ ከዚህ ትይዩ ደግሞ ሌላ ትልቅ ረጅም ወንዝ ለመገንባት እንቅስቃሴ ላይ መሆኗንም እንደዚሁ እንግዲህ መረጃዎቹ እያስታወሱ ነው የሚገኙት። ባለፈው ዓመት የተጀመረው 114 ኪሎ ሜትር የሚረዝም ሰው ሰራሽ ወንዝ በግብጽ በረሃዎች ውስጥ ሊገነባ ነው። ይሄ ወንዝ እንግዲህ ወደ 10 ቢሊዮን ዶላር በጀት የተያዘለት ነው። ያው እኛ ሀገር ላይ 10 ቢሊዮን ዶላር ለወንዝ ግንባታ ለመስኖ ግንባታ ሳይሆን ለቤተ መንግስት ግንባታ ነው የተያዘው። ግብጽ ግን 10 ቢሊዮን ዶላር የሚያወጣ የመስኖ ግንባታ እየገነባች ነው። ይህም በግብጽ ውስጥ ያለውን የእርሻና አጠቃላይ በመስኖ የሚለማውን መሬት መጠን በ30% ያሳድገዋል ነው የተባለው። ይሄ ወንዝ የሚሰራው እንግዲህ የአባይ ወንዝ ላይ ግብጽ ያላትን ስጋት ተከትሎ ሰው ሰራሽ ወንዝ ወደ ግብጽ በረሃዎች በማስገባት አባይን እንግዲህ ወደ ሜዲትራኒያን ፍሰቱን ለመቀነስ ያደረገችው ያለው ጥረት እንደሆነ የወጡ መረጃዎች ያሳያሉ። ለሰዓት የነበሩ መረጃዎች እነዚህ ናቸው። ስለተከታተላችሁ በእጅጉ አመሰግናለሁ። መልካም ጊዜ።